በኢትዮጵያ ዘመናዊ የገንዘብ ክፍያ ስርዓትን ማሳደግ በሚቻልበት ሁኔታ ላይ ባለድርሻ አካላትን ያሳተፈ የምክክር መድረክ በአዲስ አበባ ተካሂዷል። ሞባይልና የኢንተርኔት ባንኪንግን በመጠቀም የውሃ፣ የስልክና የመብራት አገልግሎት ክፍያ መፈጸምም ሆነ ግብር መክፈል በኢትዮጵያ ያላደገ መሆኑም ተጠቁሟል።
ለምሳሌ ከጎረቤት ሀገር የኬንያን ብናይ ከጠቅላላ ሰው 70% ኡ mobile money ይጠቀማል። እኛ ሀገር እኛ research ኡን ስንሰራ በ2017 በፈረንጆች አቆጣጠር ነው የሰራነው። 2 ሚሊዮን ህዝብ ብቻ ነበር ተጠቃሚ የነበረው። እሱም የሞባይል አየር time ለመግዛትና እርስ በርስ ሰዎች ገንዘብ እንዲቀያየሩበት ነው እንጂ ለግዢ፣ ለክፍያ ለመፈጸም ወይም የስልክ የመብራት ለመክፈል አይደለም። ስለዚህ ተደራሽነቱ በጣም በጣም ዝቅተኛ ነው።
የግንዛቤ እጥረት፣ የኤሌክትሪክ ኃይል እጥረትና መቆራረጥ እንዲሁም የሞባይል ኔትወርክ መሰረተ ልማት ተደራሽነት ውስን መሆን የኢትዮጵያ ዘመናዊ የገንዘብ ክፍያ ስርዓት ማነቆዎች መሆናቸውም በውይይቱ ተነስቷል።
Mobile money ለመጠቀም የኢንተርኔት ኔትወርክ ያስፈልጋል። ሞባይሉ charge መደረግ አለበት። Electricity ያስፈልጋል። እንደገና የአንዱ ተጠቃሚ ከሆንክ፣ ለምሳሌ የማይክሮ ፋይናንስ ተጠቃሚ ከሆንክ CBE ን በቀላሉ መጠቀም መቻል አለብህ። ስለዚህ እነዚህ infrastructure ኦች at this moment የሉም፣ ቢኖሩም ከተማ ውስጥ concentrate ያደረጉ ናቸው። ስለዚህ የመሰረተ ልማቱ የመብራት፣ የኢንተርኔት አገልግሎት መስፋፋት በጣም ያስፈልጋል።
ዓለማችን 86 ትሪሊዮን ዶላር ሀብት እንዳላት የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ 6 ትሪሊዮን ዶላሩ ከቴክኖሎጂ ዘርፍ እንደሚመነጭ ጠቁመዋል። በኢትዮጵያም በተለይ ዘመናዊ የገንዘብ ክፍያ ስርዓትን ለማሳደግ ጥረት በመደረግ ላይ መሆኑን ተናግረዋል።
ተጨማሪ አቅም ያላቸው ድርጅቶች ከውጭ እንዲመጡ፣ ቴሌኮም ሴክተሩ የተሻለ እንዲሆን፣ sustainable እንዲሆን፣ ጠንካራ እንዲሆን፣ affordable እንዲሆን ተጨማሪ ኦፕሬተሮች እንዲገቡ መንግስት ፈቅዷል። ሌላው ሶስተኛው የ e-commerce ን አዋጅ እኛ በኢኖቬሽንና ቴክኖሎጂ ሚኒስቴር አዋጁ ረቆ አሁን ለመንግስት እየቀረበ ነው ያለው። ስለዚህ በቅርቡ በካቢኔ ጸድቆ ወደ ፓርላማ የሚላክ ይሆናል። ስለዚህ እነዚህን ሁሉ መነሻ የሚሆኑና መሰረት የሚሆኑ የህግ ማዕቀፎች ተስተካክለዋል። የ institutes ወይ ደግሞ ተቋማት ግንባታ ተስተካክለዋል። ይህንን የሚጋብዝ ecosystem እየተፈጠረ ነው ያለው ማለት ነው።
የኤሌክትሮኒክ ክፍያ ስርዓት በአገልግሎት መስጫ ተቋማት የሚኖረውን ወረፋ ከመቀነስ ባሻገር የተጠቃሚዎችን ጊዜና ጉልበት ይቀንሳል። በተለይ 65% የሚሆነው ሕዝቧ የባንክ አገልግሎት በማያገኝባት ሀገር ኢትዮጵያ የዘርፉ እድገት የባንክ ተደራሽነትን በከፍተኛ ሁኔታ ያሳድገዋል ተብሎ ይጠበቃል።